ተባረክ በሉ እስቲ። በጠበበው በር ለመግባት ተጋደሉ የሚል ነው የምናገረው። በጠበበው በር ለመግባት ተጋደሉ። ተጋደሉ ነው የሚለው። ተጋደሉ ማለት ያለ የሌለ ኃይላችሁን ተጠቅማችሁ እንደምንም አድርጋችሁ ግቡ ማለት ነው። ግን ከባድ የሚያስመስለው ነገር ምንድን ነው? ግቡ ብሎ ግን ምንድን ነው ያለው? በጠበበው በር ለመግባት ተጋደሉ ነው የሚለው። ጠባብ ነው በሩ፣ ግን እንደምንም ግቡ፣ እንደምንም ለመግባት ተጋደሉ። ጠባብ ነው በሩ፣ ይሄ ይታወቅልን አለ ኢየሱስ። ግን በዛ በር ለመግባት እንደምንም ተጋደሉ፣ አደራችሁን እንዳትቀሩ ግቡ አለ። ማለት ግቡ ማለት ምንድን ነው ቢባል መንግሥተ ሰማይ ግቡ ነው። ሌላ ምንም ግቡ የለም። እንደምንም ብላችሁ መንግሥተ ሰማይ ግቡ፣ ለመግባት ተጋደሉ፣ ለመግባት ያለ የሌለ መስዋዕት ክፈሉ፣ አደራችሁን እንዳትቀሩ። እስራኤላውያን በስንት ጭቅጭቅና በስንት ትግል ከፈርዖን እስር ወጥተዋል። ሁሉም እስራኤላውያን ማለት ስታስቡት የኤርትራን ባህር የተሻገረ እርጉዙ ተሻግሯል፣ ሕፃኑ ተሻግሯል፣ ሊጥ የያዘው ተሻግሯል፣ ደካማው ሽማግሌ ከዘራ የያዘው ተሻግሯል። የኤርትራ ባህር ያሰጠመው አንድም ደካማ ሰው የለም። ከግብፅ ምድር በመከራ ወጥተዋል። የኤርትራን ባህር ተሻግረዋል። ግን ሰይጣን ከግብፅ መውጣታቸውንም ችሎታል። የኤርትራ ባህርን በፊታቸው ሲከፈል ችሎታል። የታገላቸው እንዳይገቡ ከነዓን፣ የታገለው ከነዓን እንዳይገቡ ተሳክቶለታል። ምክንያቱም ከግብፅ ከወጡት ሰዎች ምድረ በዳ ነው የቀሩት ከኢያሱና ከካሌብ በስተቀር። ግን አሁን እኛ እንደምንም እንግባ። እሱም ያለው ምንድን ነው? ለመግባት ተጋደሉ ነው። መጽሐፍ ቅዱስ አሁንም የሚናገረውን እናንብ። ቀስ ብላችሁ ስሙኝ። በኋላ ላይ ነገሮች እግዚአብሔር ቃል እየተናገርን እያነበብን ስንሄድ ልባችን እየተከፈተ ይሄዳል። ገላትያ ምዕራፍ 4 ቁጥር 17 ላይ በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጪ ሊያስቀሯችሁ ይወዳሉ። ትግሉ የዓለም ትግል፣ የሥጋ ትግል፣ የክፉ ባልንጀራነት ትግል፣ የሰይጣን ትግል ምንድን ነው ብትሉኝ፣ በውጪ ለማስቀረት ነው፣ ላለማስገባት። አማኝ አርጎ ቆይቶ ቆይቶ ስደት ተቀብሎ በቤተሰብ ተጠልቶ ከእድር ወጥቶ ጓደኛ ጠልቶት ወንድም ጠልቶት በስንት ስቃይ ይሄን መዳን ካገኘ በኋላ ሰይጣን እንደምንም አድርጎ እንዳይገባ ማድረግ ነው ዋናው ዓላማ። የእግዚአብሔር ዓላማ ደግሞ ምንድን ነው? የእግዚአብሔር ፍላጎት ምንድን ነው? የእኛስ ትግል ምንድን ነው ቢባል እንደምንም አድርገን ኢየሱስን ይዘን እሱን አንተውም ብለን አንቀን ምን ማድረግ ነው? መግባት። እኔ እንደሱ ነው የምልህ። ምክንያቱም እኔ እዚህ ቤት የመጣሁት መንግሥተ ሰማይ ለመግባት። አሁንም ሌሎችን ጥቅሶች እያነበብኩ እሄዳለሁ። ቅድም የተነበበ ይመስለኛል። ዕብራውያን 10 ላይ ቁጥር 37 ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይለውም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉቱ አይደለንም። ያመንነው ለመዳን ለመግባት፣ መንግሥተ ሰማይ ለመግባት። እዚህ ቤት ከመጣን በኋላ ብዙ የተደረገልን ነገር አለ። እንደምታውቁት ትዳር የሌለን ትዳር ይዘናል። ልጅ የሌለን ልጅ ወልደናል። ቤት የሌለን ባለቤት ሆነናል። መኪናም የሌለን መኪና ኖሮናል። ድሆች የነበርን እግዚአብሔር ረድቶን ባለጠጎች ሆነናል። ስለዚህ ሁሉ እግዚአብሔር ይመስገን። ነገር ግን የዚህ ቤት ወይም የዚህ ክርስቲያን ዋናው ጎሉ ምንድን ነው ብትሉኝ፣ የመጨረሻ መድረሻው ምንድን ነው ብትሉኝ፣ መንግሥተ ሰማይ መግባት። በረከቱ ጥሩ ነው፣ ብዙ ነገር ማግኘቱ ጥሩ ነው። ግን የመጨረሻው የዚህ ቤት ተጫውቶ ተጫውቶ የሚያገባው ጎል ምንድን ነው? መንግሥተ ሰማይ ነው። ይህንን በጣም እንደዚህ አይነት ነገር አለ። በጣም ስንባረክ፣ በጣም በዚህ ምድር ላይ ጥሩ ጥሩ ነገር ስናገኝና እግዚአብሔር ሲያደርግልን ዓይናችን ያደረገልን ነገር ጋር ይቆምና መግቢያችንን እንረሳለን። እስቲ ዛሬ መግቢያችንን እናስታውሰው። ማለት መግባት እንዳለብን እንወቅ፣ መግባት እንዳለብን እንታገል፣ መግባት እንዳለብን እናስብ። ይሄ ሁሉ ነገር ትርፍ ነው፣ ዋናዬ ግን የእግዚአብሔርን መንግሥት መውረስ ነው የሚል ሐሳብ ወደ ልባችን ይምጣ። ለምን መሰላችሁ? ስጋ ይረሳል፣ ማስታወስ ይጠይቃል። ስጋ ሁልጊዜ ይረሳል፣ ግን ማስታወስና ማስፈራራት ይጠይቃል። ከገሃነም ማምለጥ አለብን። ዓላማችን መሆን ያለበት ለመግባት ነው፣ መንግሥተ ሰማይ ለመግባት፣ ረሃብ የሌለበት፣ ጥማት የሌለበት፣ ማጣት የሌለበት፣ ጤፍ ተወደደ የሌለበት፣ ጨው ረከሰ የሌለበት፣ የትራንስፖርት ሰልፍ የሌለበት፣ የመኖሪያ ቤት እጥረት የሌለበት። ተመስገን ተመስገን። ምንም የሌለበት፣ በሽታ የሌለበት፣ ጫና ተደረገብን የሌለበት፣ ረብሻ ተነሳ የሌለበት፣ አገር ተረበጠ ተበጠበጠ የሌለበት፣ ከኢየሱስ ጋር ለዘላለም የሚኖርበት፣ መብራት ጠፋ ውሃ ተቋረጠ የሌለበት፣ እንትና ተጽዕኖ አደረገብን፣ እንትና ሀገር የምትባል ተነሳችብን የሌለበት፣ ይሄ ሁሉ ጣጣ የሌለበት፣ ለዘላለም በመንግሥተ ሰማይ ኢየሱስ በሰራው በእጅ ባልተሰራ ቤት የሚኖር። እዚያውን ያረጀ አለ፣ አቅሙ የደከመ አለ፣ ራቁቱን የሚሄድ አለ፣ የማይበላ አለ። እዛ ግን ድካም የሌለበት፣ ብዙ ነገር የሌለበት፣ እንደምንም ብለን መንግሥተ ሰማይ መግባት አለብን። እስቲ ተመስገን በሉ። መንግሥተ ሰማይ መግባት አለብን። እኔ በበኩሌ መንግሥተ ሰማይ መግባት አለብን። አሁን ስለ መንግሥተ ሰማይ ስናገር በጣም ያታግላል። በጠበበው በር ለመግባት ተጋደሉ ሲል ያታግላል። ሰው ቶሎ ሀሌሉያ አይልም። ግን በምድር ላይ ስላለ አሁን አይዟችሁ ቤት ትሰራላችሁ ምናምን ብል ወዲያው ነው መንፈሱ የሚመጣው። ለምን? ያን እየረሳን ስለሆነ እኮ ነው። እኔ ደግሞ ማስታወስ የምፈልገው መንግሥተ ሰማይ የሚባል አገር አለ። ማስታወስ የምንፈልገው እዛ አገር መግባት አለ። እስቲ ተመስገን በሉ፣ ተመስገን በሉ። እሺ ቆዩኝ፣ እስቲ እንነጋገር። በጠበበው በር ለመግባት ተጋደሉ ማለት ምን ማለት ነው? እኔ አሁን ለምሳሌ ያህል ወደ አንድ ቤት ስገባ በሩ ከጠበበኝ እመለሳለሁ። በቃ ጠበበኝ፣ ወይም ሌላ ሰፊ በር ካለ እፈልጋለሁ፣ ሰፊ በር ከሌለ እመለሳለሁ። መጽሐፉ ግን አትመለስ፣ ቢጠብም ተጋድለህ ግባ። ታዲያ ምንድነው በሩ ከጠበበ መጋደል ምንድን ነው? ምንድነው መጋደል? ምንድን ነው? ግድ የላችሁም ስሙኝ ዝም ብላችሁ። ምንድን ነው መጋደል? እሺ መጽሐፍ ቅዱስን አንዳንድ ቦታዎች እናነብ። እየሰማችሁ ይሁን አይሁን እንግዲህ እግዚአብሔር ነው የሚያውቀው። እሺ ኤርምያስ መጽሐፍ ላይ እንደዚህ የሚል ቃል አለ። ምንድን ነው መጋደል? ይሄ ለወደፊትም ጥሩ እንትን ይሆነናል፣ ትምህርት ይሆነናል። ምዕራፍ 7 ቁጥር 1 ላይ ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል ይሄ ነው። በእግዚአብሔር ቤት በር ቁም፣ ይህን ቃል እንዲህ ብለህ ተናገር። እግዚአብሔርን ልታመልኩ በእነዚህ በሮች የምትገቡ ከይሁዳ ያላችሁ ሁሉ የእግዚአብሔርን ቃል ስሙ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ መንገዳችሁንና ስራችሁን አሳምሩ፣ በዚህ ስፍራ አሳድራችኋለሁ። እዚህ የሚገቡትን በር ላይ ቁምና መንገዳችሁንና በር ላይ ቁም፣ በር ላይ ምን አድርግ ቁም፣ ልንግባ ብለው የሚመጡትን ሰዎች በር ላይ ቁምና መንገዳችሁንና ስራችሁን አሳምሩ። ካሳመራችሁ እኔ ደግሞ ምን አደርጋችኋለሁ? አስገባችኋለሁ፣ አሳርፋችኋለሁ በላቸው። በሩ ላይ ግን ቁም አለ። የውላችሁ መርፌ ክርን መርፌ ውስጥ ለማስገባት ስትታገሉ ክሩ አልገባ ካላችሁ የመርፌው ቀዳዳ አይደለም የሚነካው፣ ክሩ ነው የሚነካው። አልገባችሁም መሰለኝ አይደል እንዴ? ወይ ምን ልካ እናንተ ጠቅላላ ማሽንና ማሽን በማሽን ነው እንደምትሰፉ። ምንም እናቶች የሉም እንደ ቁጨትም ነጠላ መስፋትም አላጋጠማችሁ? ምንድን ነው የሚደረገው ብትሉኝ፣ መርፌዋ እቺ ክሯ መርፌ ቀዳዳ ውስጥ አልገባ ካለች የመርፌው ቀዳዳ አይነካም። Already designed ነው። በቃ አንዴ መጠኑና ልኩ የታወቀ ነው። ማንን ነው የምታቀጥኑት? ክሩን ነው። እየበጠሳችሁ ቅጠኝ፣ ክረሪ፣ መንምኚ፣ መንምኚ፣ ክረሪ፣ ተስተካከይ። መርፌው ላንቺ ብሎ አይሰፋም። መግባት ከፈለግሽ መቅጠን ያለብሽ አንቺ ነሽ እየተባለ ማን ነው የሚቀጥነው? ክሩ ነው። ማስገቢያው አይነካም፣ ገቢው ነው የሚነካው። ግልጽ ነኝ? ግልጽ ነው? ግልጽ አይደለም? ምንም የፈለገ ብትሉ አንድ የመርፌ ቀዳዳ ወይ በምስማር ወይ በምናምን አትነኩ። የፈረደባትን ክር ነው። አንዴ በዚህኛ ታረጉና እንዲህ ታረጓታላችሁ፣ አንዴ በጣታችሁ እንዲህ ታረጓታላችሁ፣ አንዴ እንዲህ በታችሁ እንዲህ ታረጓታላችሁ። ቅጠኝ ለመግባት ከፈለግሽ ከመርፌው ቀዳዳ እነሺ ትሏታላችሁ ማለት ነው። ስለዚህ ኢየሱስ ክርስቶስ ለመግባት ተጋደል ማለት ምን ማለቱ ነው? ለመግባት ስትል በሩ ካላስገባህ በሩ አይደለም የሚነካው፣ አንተ ነህ የምትነካው። የምትነካው አንተ ነህ። Already በሩ በእግዚአብሔር ፕላን መሰረት በደንብ ተደርጎ የተገጠመ ነው። አይሰፋም፣ እልፍ አይልም፣ አይንፏቀቅም። መግባት ካስፈለገ ቀጥነህ ታሽተህ ተኮራምተህ እንደምንም አድርገህ አንተ ነህ የምታንሰው። አንተ ስታንስ በሩ ይሰፋል። ምን አልኩ? ምን አልኩኝ? አንተ ስታንስ ምን ይሆናል? በሩ ይሰፋል። ለምሳሌ ያህል አንድ ሰው ሀብታም ነኝ ብሎ ማስተዳደር እችላለሁኝ ብሎ ሁለት ሚስት ይዞ ወደ በሩ ቢመጣ፣ ሄሎ፣ ወደ በሩ ቢመጣ እንግዲህ እሳቸው ሀብታም ስለሆኑ ማስተዳደር ስለሚችሉ ብንነካቸው ስለሚሰናከሉ አንደኛዋ ባቸው ብተኛ አንደኛዋ ብታሻቸው ምንም አይደል ተብሎ በሩ ለሳቸው አይሰፋም፣ በሩ አይነካም። የምትነካው አንደኛዋ ሚስታቸው ነች። ሁለት ሚስት ይዘው ለመግባት ሲጠባቸው አንዷ ሚስት ስትቀነስ ቀጠኑ ሰውየው። ሰውየው ሲቀጥኑ በሩ ያስገባቸው። አዎ፣ ምንም ለምን በራሳችን ላይ ስለሆነ ዘመቻው ይችላል። መጋደል ማለት በሩን ስለኛ ማስፋት ሳይሆን እኛ ከራሳችን ጋር እየታገልን በጾም፣ በጸሎት፣ በእንባ፣ በመንበርከክ ራሳችንን እያከሳን እያከሳን እያሳነስን ትሁት እያደረግን በበሩ ልክ እንገባለን። ተጋደሉ ማለት ከበሩ ጋር ታገሉ ሳይሆን ከራሳችሁ ጋር ታገሉና ራሳችሁን አሳንሳችሁ ግቡ። ኧረ ተመስገን በሉ። ስለዚህ በዚህ በእንትኑ ዓለም፣ በዚህ በእኛ በምናውቀው ነገር አንድ ኮት ሰውየውን ትከሻውን ቢጠበው የሰውየው ትከሻ አይደለም የሚነካው፣ ኮቱ ነው ተተርትሮ የሚሰፋው። በዚህኛው ዓለም ግን፣ በዚህኛው እኛ በምንለው ጉዳይ ግን ሰውየው ሲገባ ትከሻው አላስገባ ብሎ ቢጠበው በሩ አይደለም የሚነካው፣ ትከሻው ነው። እዚህ ኮቱ ነው። እኛ ሰፈር ግን ማን ነው የሚነካው? ትከሻው ነው። ትዕቢተኛ ከሆነ ልማዱ ነው። እሱን ብለን ክፉ ከምናደርግበት እንዲሁ እንደተበተ አልታዘዝ እንዳለ እንዲሁ እንደጠገበ ይግባ ተብሎ ለእሱ አይሰፋ። እሱን ነው የምናስተነፍሰው። እሱ እንዲተነፍስ፣ ጥጋቡ ቀስ ብሎ እንዲተነፍስ፣ ትዕቢቱ እንዲተነፍስ፣ ይሄ ሰው መገላመጡ እንዲተነፍስ፣ ወደ ትህትና እንዲመጣ እየተጸለየ፣ እየተገሰጸ፣ እየተመከረ፣ ቃል እየተገባ፣ ቃል እየተነበበለት፣ በመንፈስ ቅዱስ እንዲቀጣጠል እየተደረገ እሱ ነው ቀስ እያለ እንዲከሳ የሚያደርገው፣ እንዲከሳ የሚደረገው። ያ ምን ይባላል? ለመግባት መጋደል ይባላል። በሩ ሳይነካ ገቢውን መንካት። ምን አልኩ? በሩ ሳይነካ ገቢውን መንካት። እባክህ ተመስገን በል። ምን ይመጣል? እግዚአብሔር ነው የሚያስተካክል። አንተ ምን ቸገረ? እግዚአብሔር ነው የሚያስተካክል። የፈለገ ጣራ ብትነካም በአንድ ቃል አስተንፍሶ እጅ የሚያሳክል እግዚአብሔር ነው። ተመስገን በል፣ አትከፋ። ተመስገን። ዋናው ጉዳያችን ምንድን ነው? ለመግባት መጋደል። ሃሌሉያ። ቃል የሚናገረው በር ስል ሌላ ነገር እንዳታሉ። በር ማለት ሕጉ፣ ስርዓቱ፣ ደንቡ፣ የቤተ ክርስቲያን አስተዳደር ማለት ነው። ሌላ በር እኮ አይደለም። የጣውላው አይደለም፣ የአልሙኒየም አይደለም። እሱ አይስተካከልም። ቁርጣችንን እንወቅ። የሚስተካከለው ማን ነው? ገቢው ነው። እኔ አንድ ቀን እኔ ድሃ አንድ ቀን የሆነ ሰው ቁም ሳጥን አመጣ። ቁም ሳጥን አመጣና እንደዚህ ለመግባት ሲል የጣራው የበሩ ጣራ አላስገባም። ወዲያውኑ ቤትም ያሉ ሰዎች ምንም ያመጣውም ሰውዬ ይኸውልህ ይህንን በሩ እንዲህ ትመታና ግድግዳው ላይ ድረስ ይፈርስና ይገባል። እኔ ደግሞ ሞቻለሁ እንዴ፣ ሞቻለሁ እንዴ። ከፈለገ ይሄ ቁም ሳጥን ሲፈልግ እግሩ ተቆርጦ፣ ሲፈልግ አናቱ ተቆርጦ፣ ሲፈልግ ጎኑ ተቆርጦ ይነስ። እኔ ቤት መግባት ካማረው አንሶ ይምጣ እንጂ በሬን አላስነካም አለ። የኔን የድሃዋን በር በሬ አላስነካም። ወዲያውኑ ጭነው ሄዱ። ሌላ እሰራልሃለሁኝ አለ። ይሄን ለትልቅ በር አደርገዋለሁ ብሎ ወሰደ። የራሱ ጉዳይ፣ ትንሽ ይዞ መጣ። ሰተት ብላ ገባች። ለመግባት ካስፈለገ ማነስ ነው፣ በበሩ ልክ መሆን ነው እንጂ ከበሩ ጋር መታገል አያስፈልግም። እድል ፈንታዬ መንግሥተ ሰማይ ነው ካልክ እኔም ካልክ፣ ልግባ ካልሽ ካልክ ምንድነው? ከበሩ ጋር መታገል አያስፈልግም። ገና በጊዜው በሩን አይቶ ጠበብ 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 ጠበብ። ሃሌሉያ! ግድ የላችሁም፣ ስሙት፣ ይጠቅማል፣ ስሙት። ተመስገን በሉ እስቲ። ተባረክ ጌታ ኢየሱስ። አሁንም አንዳንድ ጥቅሶችን አነባለሁ። ጌታ ኢየሱስ ክርስቶስ ይባረክ። ማቴዎስ ምዕራፍ 5 ቁጥር 29 ላይ፣ ማቴዎስ ምዕራፍ 5 ቁጥር 29 ላይ በጠበበው በር ለመግባት ተጋደሉ ነው ርዕሱ። ማቴዎስ 5 ቁጥር 29 ላይ፣ ሃሌሉያ።
ማቴዎስ 5። ጌታ ኢየሱስ ክርስቶስ ይባረክ። እንዲህ ይላል። በጣም ነው የሚናገረው። ቀኝ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላል። ቀኝ እጅህ ብታሰናክላት ቆርጠህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላል። ይገርመኛል። ተመልከቱ የሚለው ቀኝ ዓይንህ ብታሰናክልህ አውጥተህ ጣላት፣ ሙሉ ሰውነትህ ገሃነም ከሚገባ። አይነ ስውር ሆነህ አይነ ጠንጋራ ሆነህ መንግሥተ ሰማይ መግባት ነው ዋናው። መንግሥተ ሰማይ ብትገባ ይሻላል። ምላስ ብታሰናክልህ ቆርጠህ ጣላት። ምላሳም ሆነህ ገሃነም ከምትገባ ኮልታፋ ሆነህ መንግሥተ ሰማይ ብትገባ ይሻላል። ምንድን ነው ይሄ ቆርጠህ ጣላት? እጅ ቆርጠህ ጣላት ምናምን ቆርጠህ ጣላት። Normally እጅ የሚባል ብቻውን የሚሰራ የለም። ለልብ ነገር ይመጣል፣ አእምሮ ያዛል፣ እጅ ስራውን ይሰራል። ለምሳሌ ሲሰርቅ እጅ ራሱ ሄዶ ይሰርቃል? አይሰርቅም። መጀመሪያ ልብ ውስጥ የሚሰረቀው ነገር ይገባል፣ አእምሮ ያዛል፣ እጅ ሄዶ ያነሳል። ይሄ እጅ ማለት መሳሪያ ማለት ነው እንጂ ራሱ ምንም የሚሰራው ስራ የለም። ልብ ላይ ነው እግዚአብሔር እየሰራ ያለው። እንዲህ አይነት የሌብነት ልብ፣ የነገረኝነት ልብ፣ ወሬ የሚለቃቅም ልብ፣ በሩ እንዲጠበው የሚያደርግ እንዳያስገባው የሚያደርግ ነገር ልብ ሲኖር ቆርጠህ ጣል። በጣም ተናጋሪ፣ ተሳዳቢ፣ ምላሰኛ ሰው ቢኖር አይ በቃ ልማዱ ነው ልማዷ ነው እንዲሁ ሆና ትግባ ተብሎ በሩ ለሷ አይሰፋላትም። በሩ አይነካም። ምላሷ ነው የሚቆረጥ። ምላስ የቀዩን አይደለም የሚለው፣ ልብ ውስጥ ያለ ነገረኝነት ይጠቅመናል ብለን፣ ያዋጣናል ብለን፣ ብልጥነት ብለን፣ አሸናፊ ሆን ብለን እንዲህ የምንለው በሩን የሚያጠብብንን ነገር ከኛ ላይ መጣል መጣል። እንደምንም ይኸው እንደምንም ለመግባት በቃ እጅም ተቆርጦ ዓይንም ጠፍቶ ጆሮም ተቆርጦ እግርም ተቆርጦ ድቡልቡልም ሆነን እንደምንም ብቻ እንግባ። እንደምንም ብለን ብቻ ተበልብለንም ቢሆን ምንድን ነው ዋናው ነገር? መግባት። እባካችሁ መግባት ነው፣ ግድ የላችሁ። ይኸውላችሁ ሰው የመዳን ደስታ ካላገኘ በስተቀር መዳን አያገኝም። ምን ማለቴ ነው? የመዳን ጉጉት፣ የመግባት ጉጉት፣ እግዚአብሔር የልብህን መሻት ይሰጥሃል የሚለው ለመግባት ስንጓጓ፣ ለመግባት ስንጥር፣ በመግባታችን ደስ ሲለን፣ ይሄ መንፈስ ሲኖረን እግዚአብሔር የልባችንን መሻት መዳንን ይሰጠናል። ስለ መግባት ምንም እንትን የማይሰጠን ከሆነ፣ ምንም sense የማይሰጠን ከሆነ ስለ መዳን ስለ መግባት እግዚአብሔር ያንን ለመፈጸም ይቸገራል። መግባት በሉ እስቲ፣ ግድ የላችሁ መግባት፣ በቃ መንግሥተ ሰማይ መግባት። ምንም እዚህ ቤት ዋና የተመጣበት ዋናው ዓላማ ምንድን ነው ብትሉኝ መንግሥተ ሰማይ መግባት ነው። ይኸውላችሁ ስለ አሮንና ስለ ሙሴ ስንናገር እግዚአብሔር አንድ መሆኑን ሙሴም አሮንም ያውቃሉ። አንድ ቀን ሙሴ የእግዚአብሔርን ለማነጋገር 40 ቀንና 40 ሌሊት እዛ ሲና ላይ ቆይቶ ሲመጣ እስራኤሎች ጥጃ ሰርተው ኮንፈራንስ ነው ዛሬ ብለው፣ የእግዚአብሔር በዓል ነው ብለው ነው ደግሞ የጀመሩት። ዛሬ የእግዚአብሔር በዓል ነው ብለው ስብከት ለአሮን ተሰጠው። አሮን ደግሞ ሲሰብክ ከግብፅ ምድር ከባርነት ቤት ያወጣችሁ ይሄ ጥጃ ነው አምልኩ ብሎ አስጨፈራቸው። ጨፈሩ፣ ደስ አላቸው። ያውላችሁ አሮን ምን አይነት ነገር ነው የሰራው? እነሱን ሳይነካ በሩን ነው የነካው። አልገባችሁም መሰለኝ። ማንን ነው የነካው? በሩን ነው የነካው። እሱን አሰፋው። በቃ ጣዖትም እያመለከ ለጥጃም እየሰገደ ሰው መግባት ይችላል ከነዓን፣ በቃ ነፃ ናችሁ አለና በሩን አሰፋ። እነሱን መንካት ሲፈራ፣ እነሱን ምን ሲፈራ? መንካት ሲፈራ ማንን ነካ? በሩን ነካ። ሙሴ መጣና ደግሞ ጥጃቸውን ሰባበረ። የነካው በሩን ሳይሆን እነሱን ነው የነካው። እንዴት ጣዖት ታመልካላችሁ ብሎ ጥጃቸውን ሰባበረና እኔ የሚገርመኝ ፈቶ ጋታቸው እንዴት ጥጃ ተፈጭቶ በብርጭቆ ነው ወይስ በሆዝ ነው እንዲነሰነሰባቸው? ለ600 ምናምን ሺህ ሕዝብ አንዳንድ ብርጭቆ አጠጥቶ ጠቅላላ ጣዖት ከልባቸው እንዲጠፋ በተቅማጥና በትውከት እንዲወጣላቸው አደረገ። ተባረከ። ማንን ነው የነካው? በሩን ሳይሆን እነሱን ነው የነካው። ጣጣ ነው በቃ ጣጣ ይውጣልህ፣ በተቅማጥ አምጥ ይላል፣ አምጥ ይውጣልህ ለዘላለም። ማንን ነው የሚነካው? ማንን ነው የሚነካው? ሰዎቹን ነው የሚነካው። እስቲ ተመስገን በሉ። እስቲ ተመስገን በሉ። ይኸውላችሁ ለሰው በጣም ቀላሉ ነገር በቤተ ክርስቲያን ወይ ከኃጢአት ጋር መኖር ወይም ከኃጢአት ጋር መውጣት። ይሄ ለሰው በጣም ቀላል። ከኃጢአት እየሰሩ በ church መኖር፣ ያለበለዚያ ደግሞ ኃጢአት ሰርቻለሁ እኔ እዚህ መኖር አይገባኝም ብሎ ብን ብሎ መጥፋት። ከባዱ ግን የቱ ነው ብትሉኝ፣ ኃጢአቱን እዛ ትቶ ራስን በቅድስና ማኖር ከባድ ነው። ጸሎት ይጠይቃል፣ ጾም ይጠይቃል፣ መጋደል ይጠይቃል። ግን የሚያድነው ከነ ኃጢአት እዚህ ቤት መቀመጥም አይደለም፣ ከነ ኃጢአትም መውጣት አይደለም። ኃጢአትን ከበር ውጭ ጥሎ ራስን አሳንሶ አመንምኖ አጥፍቶ እዚህ ቤት መቀመጥ ብቻ ያድናል። ይኸው የአሮንና የሙሴን ስራ ተመልከቱት። ሰልችቷችኋል? የአሮንንና የሙሴን ስራ ተመልከቱት። አሮን ዓላማው ምንድን ነው? ራሱን ሳያስነካ፣ ጠላት ሳያፈራ፣ እንደተወደደ ብፁዕ ቅዱስ አቡነ አሮን እንደተባለ ሰው እንደላሰው መኖር፣ ሰውን ሳይነካ በሩን እየነካ፣ ሰውን ሳይነካ በሩን እየነካ። ሙሴ ደግሞ ምን አደረገ? ጥጃውን ሰበረ። እግዚአብሔር መጣ፣ አጠፋዋለሁ ይሄንን ሕዝብ አለ። አንተ እግዚአብሔር ምንድን ነው የምትፈልገው? ጠላትህ እኮ ሕዝቡ ሳይሆን ጥጃው ነው። ጥጃውን ከሰበርኩልህ ሕዝቡን ማር አለና በእግዚአብሔርና በሕዝቡ መካከል ቆመ። የእግዚአብሔር ጠላት ማለት ሕዝቡ ነው፣ ጥጃው ነው? ጥጃው ነው። አያችሁ፣ ይሄ አሮን ቀላሉን ነገር ነው የመረጠው። ምን ማድረግ? ሕዝቡን ከነኃጢአታቸው ማኖር። ሙሴ ደግሞ ሕዝቡን ከነኃጢአታቸው ማባረር አይደለም የመረጠው። ኃጢአታቸውን በር ላይ ሰብሮ ሰዎቹን ብቻ በእግዚአብሔር ቤት ማኖር። ይሄ ጸሎት ይጠይቃል አይጠይቅም? ይጠይቃል። ይጠይቃል አይጠይቅም? ይጠይቃል። መጋደል ይጠይቃል አይጠይቅም? ይጠይቃል። ማንባት ማሮን። እንዴት አይነት ሙግት መሰላችሁ ያን ቀን የተሟገተው። እኔ እነሱን ከምታጠፋ ከጻፍከው መጽሐፍ ላይ ደምስሰኝ። ምን ትፈልጋለህ? ጥጃውን ከሰበርኩ ይሄ ከግብፅ ምድር ከባርነት ቤት ያወጣኸው ሕዝብ እንዴት ምድረ በዳ ይቀራል? መግባት አለበት። ጥጃውን ሰብሬያለሁ ብሎ አለቀሰ፣ ጮኸ። ይሄ መጋደል ነው። ይሄ ምን ይጠይቃል? ትግልን መታገል ይጠይቃል። ለሰው ቀላሉ ሰውን ከነ ኃጢአቱ ማኖር ነው ወይም ከነ ኃጢአቱ ለቄስ ቀላሉ ምን መሰላችሁ? ሰውየውን ከነ ኃጢአቱ ማባረር ወይም ከነ ኃጢአቱ ማኖር ለቄስ በጣም ቀላል። ምን ያጸልየዋል? ምን ያጸልየዋል? ወዳጆቹ ናቸው። በኃጢአት ከነ ኃጢአታቸው ካኖራቸው ወዳጆቹ ናቸው። ሁሉም ይሰጡታል። ከአምባሳደር ሲገዙለት ምንም ችግር የለም። ቀላል ነው። ከነ ኃጢአቱ ማኖር፣ ከነ ኃጢአቱ ማባረርም በጣም ቀላል ነው። ለዘበኛው ብቻ መንገር ነው። ወንድም ታደሰ እዚህ church እንዳይገባ ብሎ ለዘበኛው መንገር ነው። በካልቾ እያለ ያባረረዋል። የቱ ነው ትግል የሚጠይቀው? ጥጃውን ሰብሮ ሰውየውን ማስገባት ግን በጣም ትግል ይጠይቃል። ጾም ይጠይቃል፣ ማልቀስ ይጠይቃል፣ እንባ ይጠይቃል። እነሱን ከምታጠፋ እኔን ከጻፍከው መጽሐፍ ደምስሰኝ፣ በእነሱ ፋንታ እኔ ገሃነም ልግባ ማለትን ይጠይቃል። ስለዚህ መጋደል ማለት ምን ማለት ነው ካላችሁኝ፣ መጋደል ማለት ምንድን ነው ካላችሁ፣ መጋደል ለመግባት ማለት ከበሩ ጋር ወይም ከሕጉ ከስርዓቱና ከደንቡ ጋር መጋፋት፣ እሱን ለማስፋት እንዴት እንዲህ ይደረጋል፣ ሕጉ ይሻሻል ብሎ ማመልከቻ ማስገባት ሳይሆን ራስን ለማሳነስ መዘጋጀት ማለት ነው። ግልጽ ነው፣ ግልጽ ነው፣ ግልጽ ነው፣ ግልጽ አይደለም? መጽሐፍ ቅዱስ ላይ እንደዚህ እኔ እንደምለው ነው የሚናገረው። እኔ እንዳልኳችሁ ነው የሚናገረው። እስቲ ተመስገን በሉ። አሁንም እንደገና ተመስገን በሉ። ሃሌሉያ። እዚህ ይሁዳ መልእክት ላይ እንግዲህ ለመግባት ተጋደሉ ነው። ይሁዳ መልእክት ላይ እግዚአብሔር ይረዳናል። ዛሬ እንዲህ ይላል ይሁዳ መልእክት ቁጥር 22 ላይ፣ አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ። ተከራካሪዎችን ውቀሱ፣ ክፉዎችን እንዲህ አድርጉ ይልና በሥጋ የረከሰውን ልብስ እየጠላችሁ ቀጥሎ ምን አድርጉ ይላል? ማሩ። ጥሉ ምን ላይ ነው? የረከሰው ነገር ላይ ነው እንጂ የረከሰው ሰውዬ ላይ አይደለም። እግዚአብሔር የሞተው ኃጢአተኞችን ሊያድን ኢየሱስ የሞተው በሥጋ የተገለጠ። ጸቡ ከማ ጋር ነው? ከረከሰው ጋር ነው። የረከሰው አብሮ እንዲገባ ግን በር አስፎ አይልም። ምንን ነው የሚያደርገው? የረከሰውን ከበር እንዳይገባ፣ ይዞ እንዳይገባ ውቀሱ፣ ውቀሱ። ጥምጥሙን ኢያሱን ለምሳሌ ማሮ ይባላል አይደለም? ሰይጣን ሊከሰው መጣ ይላል። ከዛ በኋላ አንተ ሰይጣን እግዚአብሔር ይገስጽህ፣ ኢያሱ እኮ ከእሳት የተነጠቀ ትንታግ ነው አለና እግዚአብሔር ምን አለ? እድፋሙን ጥምጥም ቀይሩለት አለ። ኢያሱ ምንም ካህንና በእግዚአብሔር የተወደደ ቢሆን በሰፊ በር ማስፋት አይችልም። ምን አልኩኝ? ለኢያሱ ተብሎ በሩ አይሰፋም። ምኑ መቀየር አለበት? እድፋሙ ጥምጥም መቀየር አለበት። ያን ጊዜ ኢያሱ ይከሳል፣ ይቀጥናል፣ በበሩ ልክ ይሆናል። ያኔ ምን ይሆናል? ይገባል። እባክህ ክሳ ዛሬ። ክሳ ማለት እኔ ስጋ አልከለከልኳችሁም። መንፈሳዊ ነገር ይሄ ስጋ ያበጠ የስጋ አስተሳሰብ፣ የስጋ ምኞት፣ የስጋ ነገር እያየለ እያየለ እንዳንገባ መንገድ ላይ ሊያንቀን፣ ከሰይጣን ጋር ተባብሮ ከዓለም ጋር ተባብሮ ሊያስቀረን የሚችለው በጸሎት በጾም እያነስን፣ ስለ ራእይ ስለ መንግሥተ ሰማይ እየታየን፣ ስለ አገሩ እየታየን፣ ስለምንገባበት አገር እየታየን ራሳችንን ለማሳነስ እንጣር። በጣም እኔ የጳውሎስ ነገር በጣም ይገርመኛል። እዚህ ዮሐንስ ወንጌል ምዕራፍ 10 ከ7 እስከ 8 እንዲህ ይላል። ተመስገን፣ ጌታ ኢየሱስ ክርስቶስ ይባረክ። የማትፈልጉት ርዕስም ቢሆን ባይሆን እኔ የተሰማኝን መናገር እችላለሁ፣ እንደ ሰባኪነቴ ማለት ነው። እንዲህ አለ ኢየሱስ ክርስቶስ፣ እንዲህ አለ፣ በሩ እኔ ነኝ። ቁጥር 9 ላይ በእኔ የሚገባ ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። በሩ ማን ነው አለ? እኔ ነኝ አለ። ጌታ ኢየሱስ ክርስቶስ ይባረክ በሉ እስቲ። በሩ ማን ነኝ አለ ኢየሱስ። በሩ እኔ ነኝ አለ። ማለት ምንም የምንመካበት ነገር የለም። ምንም የምንመካበት፣ በሩ እኔ ነኝ አለ። ለምሳሌ በዚህ church፣ እኔ በዚህ church ስላችሁ ይሄ ቃሊቲ church እያልኩ አይደለም። እኔ ጠቅላላ ነገር ነው የማወራው። በቃ እንደ እብድ እንደ ጠቅላላ። እኔ አሁን ወንድም ለማን አላውቅም፣ እናንተን አላውቅም። ዝም ብዬ እኔ church ን ነው የማወራው፣ ቤተ ክርስቲያን ነው መግባት አለብን እያልኩ ነው የማወራው። እኔ አሁን እዚህ ጋር እናንተን አይደለም የማየው፣ እኔ ገቢ ህዝብ የሚባል ነው የማየው። ገቢ ህዝብ፣ መግባት ያለበት ህዝብ ነው የማየው። በአጋጣሚ እዚህ መሰዊያ ላይ ስለቆምኩ ነው እንጂ። ምን አለ? በሩ እኔ ነኝ አለ። አሁን እዚህ ላይ አንዳንድ ጊዜ በምንም እንዳንመካ፣ እኔም እንዳልመካ፣ ማንም በምንም እንዳይመካ፣ እዚህ ቤት እንደፈለገ የሆነ ወይ በዘመድ ወይ የሰባኪ ልጅ ስለሆነ ወይ የሰባኪ ሚስት ስለሆነች ወይ የሰባኪ ልጆች ስለሆኑ ወይ የእናት ኃላፊ ወይ አባት ኃላፊ ወይ ወጣት ኃላፊ ስለሆነ ማንም አይከለክለኝም ብሎ በሩን አስፍቶ በራሱ ቢገባ እዚህ ይኖራል እንጂ ሰማይ አይኖርም። ለምን? ሰማይ በሩ ማን ነው? ኢየሱስ። አያችሁ ልዩነት?
እዚህ በሩ ቄሱ ሊሆን ይችላል በሩን የሚያስከብረው። እዛ ግን በሩ ማን ነው? ኢየሱስ ነው። እዚህ የሰራናት እዛ ትሄዳለች። በሩ ላይ የሚቆመው ያኔ ኢየሱስ ነው። ስለዚህ በጣም ራሳችንን መከርከም ያስፈልገናል። ይሄ ዘመኑ መጨረሻው ዘመን ነው የምንገባበት በር ላይ የደረስንበት። ጌታ ኢየሱስ ይርዳን። እስቲ ይርዳን በሉ። ይሄ ጳውሎስ ፊሊክስ የሚባል ሰውዬ ንጉሥ ነው። ልሰማው ፈልጋለሁ፣ እስቲ ይምጣ አለ ፊሊክስ ንጉሥ። ጳውሎስ እንግዲህ እንደምታውቁት ችንካር ነው። ችንካር ማንንም አይፈራም። እንዲህ ነው የሚናገር፣ ማንንም። መጣና ንጉሥ ፊት ስለ ጽድቅ፣ ራስን ስለ መግዛት፣ ስለ ፍርድ ለቀቀበት። እኔ ግርም ነው ያለኝ። አሁን ንጉሥን ሲናገር የጠበቀው ፊሊክስ እርሶ እንኳን ያው ጌታ ኢየሱስን ማወቆ ራሱ እኔን ማስጠራቱ እኮ ራሱ በእውነት ትልቅ ነገር እኮ ነው። እርሶን የሚያህል ሰው እኔን ማስመጣቱ እርሶ ምን ጣጣ አለ እኮ ዝም ብለው ቢኖሩ ራሱ መንግሥተ ሰማይ ይገባሉ ብሎ እንደ ንጉሥ ያናግረኛል ብሎ ነበር። አጅሬ ደግሞ በሩን አልነካም ንጉሥም ብትሆን እኔ ማንም ቢሆን በሩን ሳልነካ ገቢውን ነው የምነካው። እኔ ገቢውን ነው። እዚህ ቤት ማንም ሁን ማንም በሩ አይነካም፣ ገቢው ነው የሚነካው። ይገባችኋል እንዴ? ከዛ በኋላ ስለ ጽድቅ ስም አለ፣ ጉቦ አትብላ፣ ሚስት አታብዛ፣ ፍርድ ይመጣል፣ ኢየሱስ ይመጣል፣ ይፈርድብሃል አለና ራስን ስለ መግዛት አትጠጣ፣ አታመንዝር፣ ራስን ግዛ ብሎ አንዴ ሲለው ጊዜ በቃ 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 በሚቀጥለው ጊዜ ያመጣል አስጠራለሁ፣ በቃ በቃ በቃ። ድሮ በር ነካለሁ ብለህ ነበር። ንጉሥ ብትሆን ማን ብትሆን የምነካው ገቢውን ነው እንጂ ማስገቢያውን አይደለም። ዝም አላችሁ አይደለም? ችግር የለም። ዝም በሉ። ግን ዋናው ነገር እወቁት፣ እወቁት። ማንም ይሁን ማንም፣ ማንም በለው ማንም ይሁን ማንም፣ በጣም እዚህ የምንንጠራራ ካለን እኔ እናንተን አላልኩኝም። ዝም ብዬ እኔ አንድ የሆነ ህዝብ ነው የምናገረው። እኔ ካለ የራሱ ጉዳይ ነው። ዝም ብዬ ነው በቃ የሚንጠራራ እኔ እንትና ያክስት ልጅ፣ እኔ የሰባኪው ዘመድ፣ እኔ የሰባኪው ልጅ፣ የሰባኪ ሚስቶችም ካላችሁ አትጥገቡ። በሩ አይነካም ለእናንተ ተብሎ። የሰባኪ ልጆችም ጥጋብ አያስፈልግም። ሰባኪም ጥጋብ አያስፈልግም። የፈለገ ይሁን የሚነካው ማን ነው? ገቢው ነው እንጂ ማስገቢያው በሩ አይ። ይልቅ ዛሬ የሚሻለው ምንድን ነው? እባክህ አምላክ በበሩ ልክ አድርገኝ፣ አስተምረኝ፣ አስተምረኝ፣ ባርከኝ፣ ትሑት አድርገኝ፣ ቅድስና ይለምልም፣ የሚከሰኝ ማነው? የሚከበኝን ኃጢአት ከኔ ላይ አስወግድልኝ ብሎ ሟምቶ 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 አንሶ አንሶ እንደምንም ብሎ ምንድን ነው መግባት። መግባት የሚለው እንደምንም ብሎ መግባት መግባት በቃ እንደምንም ብሎ። እስቲ ተመስገን በሉ። አሁንም እንደገና ተመስገን። ግድ የላችሁም፣ አንዴ ኢየሱስን ተመስገን በሉት። አሁንም እንደገና ተመስገን። እኔ በደንብ መጽሐፍ ቅዱስ ስለሚናገር ደስ ይለኛል ስናገር። በኖህ ዘመን መርከብ ተዘጋጀ። ሰው ሊገባ፣ ሰው ሀብታም ሊገባ፣ ድሃ ሊገባ፣ ዝሆን ሊገባ፣ አይጥ ሊገባ፣ ትንኝ ሊገባ፣ ዝሆን ሊገባ፣ አንበሳው ትልቁ ሊገባ። ያውልህ ምንም በል ምንም አይጥ የገባችበት በር ነው የዝሆኑን ማስገቢያ። ማ የገባችበት በር ነው የዝሆኑ? አይጥ የገባችበት በር ነው የዝሆኑ ማስገቢያ። አይጥ ጭቁኗ በሩ ጠቦባት፣ ዝሆን ጎምላሌ በሩ አይሰፋለትም። ኩምቢው ተቆርጦ፣ ሸፋፋ እግሩ ተቆርጦ፣ ጆሮው ተቆርጦ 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 አንሶ አንሶ በዛችው አይጥ በገባችበት በር ይገባል። የአራዊት አለቃ አንበሳ ጎምላሌ፣ እኔም ድመት በገባበት ልገባ። አዎ ልትገባ።
ያለበለዚያ ልትበላ ነው፣ ልትበላ ነው። ያለበለዚያ ልትሞት ነው፣
ልትሞት ነው።
ራስህን አሳንስ። እኔ ሴት ፍየል በገባችበት እኔ የከበርኩኝ ነብር አንበሳ በዚህ በር ልገባ። አዎ፣ ለነሱ ጠቦ ለአንተ አይሰፋም። እደግመዋለሁኝ፣ ለነሱ ጠቦ ለአንተ አይሰፋም። እነሱ በገቡበት፣ ጥቃቅኖቹ በገቡበት አንተም እነሱን አክለህ፣ አንበሳ ነህ ግን አይጥ አክለህ፣ ቅማል አክለህ እንዳለም ለምንድን ነው? ግባ ብቻ፣ ዋናው ጉዳይ ግባ። ደስ ነው ያለኝ ዛሬ ይህን ስብከት በመስበክ። እንደምንም ብለህ ብቻ ግባ። ሰይጣን እኮ እንደሚደብራችሁ አውቃለሁ። ይህን ስብከት እኔ ቲፎዞ እንዲኖረኝ ብዬ አይደለም። እግዚአብሔር ደስ ይበለው፣ ይሄን ተናግሬ ደስ ይበለው፣ ደስ ይበለው። ለምን? እግዚአብሔር ስርዓቱ ሕጉ ሲከበርለት ደስ ይለዋል፣ ደስ ይለዋል። ሰው እያነሰ በሕጉ ልክ ሲሆንለት፣ ሰው እያነሰ በስርዓቱ ሲሆንለት እግዚአብሔር ምን ይለዋል? ደስ ይለዋል። ተባረክ፣ እስቲ ተባረክ በሉ። አሁንም እንደገና ተባረክ በሉ። አንሰን ብንገባ ይሻለናል። አንሰን ብንገባ ይሻለናል። አብጠን ገሃነም ከመግባት፣ ኮርተን ምድረ በዳ ከመቅረት፣ አንሰን ተዋርደን ተከርክመን ሟሸን ቀጥነን ሞተን መንግሥተ ሰማይ መግባት ይሻለናል፣ ይሻለናል። እኔ አፈር ሆኜ፣ ትቢያ ሆኜ፣ ድቤ ሆኜ፣ ኮት ለብሼ ገሃነም ከምገባ፣ ኮቴ አልቆ ጫማዬ አልቆ አፈር ድቤ በልቼ አመድ ትቢያ ሆኜ መንግሥተ ሰማይ መግባት ይሻላል። አትኩራ፣ ይሻልሃል። አቶ ከብለህ ገሃነም ከመግባት ይሻልሃል መንግሥተ ሰማይ ብትገባ። ተንቀህ አፈር ትቢያ ሆነህ ድቤ ሆነህ ሰው ረግጦህ ተረስተህ ምናምንቴ ሆነህ ቅጠል ሳር ሆነህ የማትታይ ሆነህ መንግሥተ ሰማይ ብትገባ ይሻልሃል። እንደምንም ተጠርገህም ቢሆን፣ በመጥረጊያ ተጠርገህም ቢሆን፣ በመጥረጊያ ተጠርገህም ቢሆን መንግሥተ ሰማይ መግባት ይሻላል። ተንቀህም ቢሆን፣ ተሰድበህም ቢሆን፣ ተጠልተህም ቢሆን፣ ራቁትህን ሆነህም ቢሆን፣ እኔ ልንገርሽ እህት እንትና፣ መንግሥተ ሰማይ መግባት ይሻላል። አይሻልም? እኛ እኮ እዚህ የመጣነው መንግሥተ ሰማይ ለመግባት ነው። ገሃነም ለመግባት እኮ አይደለም። ቤተሰብ ያሰቃየን፣ የቤተሰብ ስደት የቀመስነው፣ መከራ ያየነው፣ ከአጋንንት እስራት ኢየሱስ የደረሰልን፣ ከስንት ነገር ያወጣን፣ ይህን እውነት የገለጠልን እኮ እዚህ አጨብጭበን ለመቅረት አይደለም። ለምንድን ነው? ለመግባት ነው። አረ ተናገሩ። ለምንድን ነው? ለመግባት። ዋ ኢየሱስ! ማን ነው ዛሬ መግባትን የሚመኝ? ማን ነው መግባትን የሚመኝ? ማን ነው መግባትን የሚመኝ? ቀስ ብዬ ልንገራችሁ። አያችሁ፣ ሰይጣን፣ እስቲ ስለ እነ ሲድራቅ ሚሳቅ አብደናጎ ዝም ብላችሁ ተመልከቱ። ናቡከደነጾር የዓለም ሕዝብ የ127 አገር ዓለም በሉት ያን ጊዜ ሕዝብ ሰግዶለታል አይደለም? ለወርቁ ምስል የ127 ሕዝብ ሰግዶለታል። ወይዘሮ በጅሮንዱ፣ ጀነራሉ፣ ሚኒስቴሮች፣ የተማረ ያልተማረ፣ ምሁር፣ ኢንቨስተር፣ ምን በቃ ያልሰገደ የለም። አቤት ኢየሱስ! ያልሰገደው ስንት ሰው ነው? እባካችሁ ተናገሩ። ስንት ሰው ነው? እቺን ንገሩኝ። ስንት ሰው ነው? ቆይ በአብዛኛው ሰግደውለት የለም። ምን በአብዛኛው ትሉታላችሁ? ሁሉ ሰግዶ የለው። ስንት ሰው ነው ያልሰገደው? የሚገርማችሁ የዓለም ሕዝብ ሰግዶለት የተናደደው ግን በምንድን ነው? ሶስት ሰው አልሰገደም ብሎ። አይገርማችሁ? Already ስንት ሰው ሰግዶለታል? የዓለም ሕዝብ ሰግዶለታል። ወይ ኢየሱስ! ያልገባን ምስጢር አለ። ያልገባን ምስጢር አለ። ያልገባን ምስጢር አለ።
ሰይጣን ዓለም ቢሰግድለት፣ አሁን ይኸውልህ ዓለሙ የሃይማኖቶቹን ዓለም ራሱ ራቁታቸውን አስኪዷል። ጠንቋይ አድርጓቸዋል። ጠንቋይ አድርጓቸዋል። ሟርተኛ አድርጓቸዋል። አለ ጸጉራቸውን አምባ ጭብርሩን አውጥቷል። ቀዳዳ ልብስ አልብሷቸዋል። በቃ የኔ ናቸው ብሏል። አሁን እሱ አልሰገደችልኝም ብሎ ጥርሱን የነከሰው እዚች ቤተ ክርስቲያን ላይ ብቻ ነው። ሰበብ የሚፈልግባት የዓለሙን ነገር ለማስገባት በሩን እንድታሰፋ የሚያደርገው ይችን ቤተ ክርስቲያን ነው። ሌላውማ በርግዶ ሰጥቶታል እሱ። ንቁ፣ እንንቃ። እኛ ደግሞ በሩ ላይ እንሞታለን። እስቲ ተመስገን በሉ፣ ተባረክ በሉ እስቲ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኧረ ተመስገን፣ አሁንም አሁንም ተመስገን፣ አሁንም ተመስገን። ነህምያ ምዕራፍ 13 ከ19 እስከ 23 ያለውን አነባለሁ። እግዚአብሔር አይጥለኝም በሉ እስኪ። እግዚአብሔር አይጥለንም። ነህምያ ምዕራፍ 13 ከ19 ጀምሮ፣ ነህምያ ምዕራፍ 13። በኋላ ላይ ግን እርዳኝ ብለን ብንጸልይ ጥሩ ነው። እርዳኝ፣ በበርህ ልክ አድርገኝ፣ አስገባኝ። እንዲህ እንዴት አስገባኝ አይባልም፣ ግን ከባድ እኮ ነው። እስራኤል እኮ ከግብፅ ወጥቶ ምድረ በዳ ቀርቷል። እንዴት አስገባኝ አይባልም። እስቲ አስገባኝ በሉ፣ ጮክ በሉ። ኧረ በሉ፣ ግድ የላችሁም። እኔ ስላልኩ አይደለም። አስገባኝ በሉ፣ አስገባኝ በሉ። እንደ ትልቅ issue እንውሰደው፣ ይህንን ነገር እንደ ትልቅ ነገር እንውሰደው። 13:23 ላይ እንዲህ ይላል። ደግሞም በዚያ ወራት የአዛጦንና የአሞን የሞዓብ ሴቶች ያገቡ አይሁድ አየሁ። ከልጆቻቸውም እኩሌቶቹ በአዛጦን ቋንቋ ይናገሩ ነበር፣ በአይሁድም ቋንቋ መናገር አያውቁም ነበር ብሎ ቁጥር 20 ላይ ሁሉም አንድ ወይም ሁለት ጊዜ በኢየሩሳሌም ውጪ አድረው ገበያ አድርገው ነበረ። እኔም አስመሰከርሁባቸውና በቅጥሩ ውጪ ለምን ታድራላችሁ? እንደገና ብታደርጉት እጆቼን አነሳባችኋለሁ አልኋቸው። በዚያን ቀን በሰንበት ቀን እንደገና አልመጡም። ሌዋውያኑ ራሳቸውን እንዲያነጹ መጥተው በሮቹን እንዲጠብቁ የሰንበትንም ቀን እንዲቀድሱ ነገርኳቸው። አምላኬ ሆይ ስለዚህ ደግሞ አስበኝ፣ እንደ ምሕረትህ ብዛት ራራልኝ። በሮቹን አስጠብቄአለሁ። በሰንበት ቀን ሸክም ክፉ ነገር ወደ በር እንዳይገባ ሌዋውያንን አስጠብቄአለሁ። እባክህ አምላኬ በርህን አላስነካሁም፣ አስበኝ። እችን ጥቅስ ላንብብና ይበቃኛል። ራእይ ላይ ያለውን 22፣ ራእይ 22 ላይ ያለውንና አንድ ሌላ ጥቅስ አነብና አንድ ነገር ተናግሬ ልቡ የተነሳ ዛሬ እግዚአብሔር ይሰማኛል፣ አስተካክሎ ያስገባኛል የማለት ፍላጎት ያለው ሰው ከልቡ ከጸለየ እግዚአብሔር ድንቅና ተአምር ሊሰራ ስለሚችል እንደዚህ ይላል። ራእይ 22:14 ላይ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። አያችሁ፣ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ምን እንዲያደርጉ ነው የሚያጥቡት? ተናገሩ። ምን እንዲያደርጉ ነው? እንዲገቡ። ከነእድፉ ከገቡ በሩ ይጠባል። ምንም ችግር የለም። ከነእድፋቸው ይግቡ ተብሎ ደግሞ በሩ አይሰፋም። ስለዚህ መፍትሄው ምንድን ነው? እድፋቸውን አጥቦ ንጹሑን ማስገባት። ለዚህ ነው በበሮቿ እንዲገቡ ስልጣን እንዲኖራቸው ልብሳቸውን የሚያጥቡ ብፁዓን ናቸው። ልብስ በሩ ለሰውየው እንጂ ለእድፉ ቦታ የለውም። እድፉ ከላዩ ላይ ሲሄድ ሰውየው በሩ ልክ ያስመጣል፣ ልክ ይገባል ማለት ልኩ ይሆናል፣ አይጠበው። ያጣበበው ማን ነው? እድፉ ነው። እድፉ ሲቀር ሰውየው ይገባል። ለመግባት ነው ትግሉ። ግን ሰውየው ነው እድፉ ከላዩ ላይ ሄዶ እንዲቀንስ የሚደረገው። ሰውየው ነው እንዲቀንስ ከበሩ ልክ እንዲሆን የሚደረገው፣ ልክ እንደ ክሯ። አንድ ጥቅስ ላንብብ። አቤት የኔ ጌታ! እስቲ ተባረክ በሉ። አሁን ተባረክ በሉ። ሃሌሉያ። ማቴዎስ ላይ ያለውን ቃል ላንብብ እና እስቲ እንጸልይ። እንደው ማለት ልባችሁ ከፈለገ እኔ እጸልያለሁ መግባት ስለምፈልግ፣ እናንተም ደግሞ ልባችሁ ከፈለገ እግዚአብሔር ቸር ነው። እግዚአብሔር ቸር ነው በሉ። እግዚአብሔር ቸር ነው። ተመስገን። እንዲህ ይላል ምዕራፍ 19 ቁጥር 23፣ ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ጌታ ኢየሱስ ይባረክ። በእግዚአብሔር ዘንድ ሁሉ ይቻላል። በእግዚአብሔር ዘንድ ሁሉ ይቻላል። ለሰይጣን ይነገረው፣ ይስማ፣ ይስማ ሰይጣን። እስቲ ይችን በሏት፣ በእግዚአብሔር ዘንድ ሁሉ ይቻላል። ይችላል፣ እግዚአብሔር ይችላል። እስቲ ልባችን ገር ይሁን። ይችላል፣ ይችላል። ግመል በመርፌ ቀዳዳ ቢገባ ይቀላል ባለጠጋ መንግሥተ ሰማይ ከመግባት ሲል፣ ይሄማ ማን ይችለዋል? እኛም በጊዜ እንሰናበት ሲሉ፣ አይዟችሁ ለእግዚአብሔር ሁሉ ይቻላል። ምን እንደማለት ነው? አይዟችሁ እናንተ ግመል ብታክሉ በሩ ደግሞ የመርፌ ቀዳዳ እንኳን ቢያክል እግዚአብሔር ያንን ግመል አሳንሶ አሳንሶ በመንፈስ ቅዱስ አሳንሶ፣ በጸሎት አሳንሶ፣ በእግዚአብሔር ቃል አሳንሶ አሳንሶ፣ በትምህርት አሳንሶ ግመሉን እችን የምታክል አድርጎ ግመሉን በመርፌ ቀዳዳ ማስገባት ይችላል። ዛሬ እዚህ ቤት የከበደን ሰዎች፣ ክርስትና የከበደን፣ እንዴት እንገባለን የምንል እኔን ጨምሮ እግዚአብሔር አሳንሶ አሳንሶ በመንፈስ ወቅጦ ወቅጦ አቅጥኖ አቅጥኖ ማስገባት ይችላል። እኔ የምለው ነገራችሁ ይችላል፣ ይችላል የሚልም የለም። ይችላል። እኔ ላይ ያለውን የምላስ ፈተና፣ እኔ ላይ ያለውን የእጅ ፈተና፣ እኔ ላይ ያለውን የእግር የአእምሮ ፈተና ከኔ ላይ ቆርጦ ጥሎ አሳንሶኝ፣ እኔን አሳንሶኝ አፈር ትቢያ አድርጎኝ እንደ መርፌ ቀዳዳ በጠበበው በር ሊያስገባኝ ይችላል። አቤት የሚያምን ሰው! ቅድም ስለ እምነት ተነገረ እኮ። ይችላል። ይኸውልህ ባህሪህን አሁን አትመዝን። ዛሬ ባህሪህን አትመዝን። አሁን ተወው በቃ። ንግግራችንን እስቲ ተወው። ባህሪህን አትመዝን። የኔ ባህሪ እንዴት ያስገባኛል? የኔ ምላስ እንዴት ያስገባኛል? የኔ ጸባይ እንዴት ያስገባኛል? የኔ ኑሮ እንዴት ያስገባኛል? ተወው። እግዚአብሔር በዚህ ሰዓት መጥረጫ ይዞ መጥቶ፣ ማሳነሻ ይዞ መጥቶ፣ ማስተካከያ ይዞ መጥቶ፣ መከርከሚያ ይዞ መጥቶ፣ ከርክሞ ከርክሞ በዚህ ሰዓት ሰው ቢጸልይ ነው፣ ቢጸልይ ቢጸልይ ከርክሞ ከርክሞ ሊያስገባ ይችላል። እናንተ የተዘጋጃችሁ፣ እኔ ልንገራችሁ፣ በእግዚአብሔር የተዘጋጃችሁ ብቁ የምትሆኑ ዝም በሉ። ግን የተቸገራችሁ እኔ ከበሩ በላይ ነኝ፣ እንዴት ይሆንልኛል? ኧረ አምላኬ ድረስ የሚል አንድ ሰውም ሊኖር ይችላል። አንድ ሰውም እግዚአብሔር ለሱ ሊሆን ይችላል የሚናገረው። እኔ ልንገርህ አንተ ወንድም፣ እግዚአብሔር ይችላል። እኔ ለሰይጣን ይነገረው፣ ከዚህ ቤት የሚጣልለት ስጋ የለም። ከዚህ ቤት የሚጣልለት ስጋ የለም። በሩ ሲጠብ አናስገባም እያልን እንካ ሰይጣን አንልም። ሰውየውን አመንምነን አክስተን እንደዚችም አርገን ቢሆን እንደምንም ምን እናደርገዋለን? እናስገባዋለን። ሰይጣን ዛሬ እዚህ አካባቢ፣ እዚህ በር ላይ፣ እዚህ በር ላይ እኔን አገኘዋለሁ ያለ፣ በበሩ ልክ አልሆን ሲል አገኘዋለሁ ያለ ሰይጣን ልንገረው፣ ሰይጣን እዚህ ላይ ከዚህ ቤት የሚጣልለት ስጋ የለም። እባክህ በል፣ በል በደንብ፣ ከዚህ ቤት የሚጣልለት ስጋ የለም። እባካችሁ አገልጋዮች በሉ፣ ከዚህ ቤት የሚጣልለት ስጋ የለም። እንትናም ትገባለች፣ እንትናም ትገባለች፣ እንትናም ትገባለች፣ እንትናም ይገባል። እዚህ በር ላይ ያንዣበበ ሰይጣን፣ ሕጉና ስርዓቱ ሲያቅተው እኔ ጋር ይመጣል ያለ ሰይጣን ልንገርህ፣ አንተ ሰይጣን እዚህ ቤት የሚጣልልህ ስጋ የለም። እኛ ቆርጠናል፣ ለመግባት ቆርጠናል፣ ለመግባት ቆርጠናል። ዣታባባባ ለመግባት ቆርጠናል። ወደ እኔ የመጡትን ከቶ ወደ ውጭ አላወጣም ያለ አምላክ አለ። ወንድም እንትና አትጣልም። ልንገርህ፣ ወንድም እንትና በእውነት አትጣልም። እህት እንትና ልንገርሽ፣ በእውነት አትጣልም። ለምን አፍህን ከፍተህ አትጣል አልጣልም ለምን አትልም? አልጣልም። ሰይጣን እኔን አታገኝም። እገባለሁ በል እስቲ፣ እገባለሁ በል፣ እገባለሁ በል፣ እገባለሁ በል፣ እገባለሁ በል፣ እገባለሁ። ተናገር፣ እገባለሁ በል። እገባለሁ በል፣ በእናትህ እገባለሁ። ወጣትነት አያስጥለኝም። እገባለሁ በል፣ ወጣት፣ ወጣት አይዞህ፣ እገባለሁ በል፣ እገባለሁ በል። አባት አይዞህ፣ እገባለሁ በል። የደከምክ አይዞህ፣ እገባለሁ በል።
መንግስተ ሰማይ እኮ ነው ያልኳችሁ። መንግስተ ሰማይ እኮ ነው ያልኳችሁ። መንግስተ ሰማይ የሞተላችሁን ኢየሱስን ለማየት፣ ከእሱ ጋር እራት ለመብላት። አዎ፣ ልክ ነሽ፣ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ። አልናፈቃችሁም ኢየሱስን ማየት? አልናፈቃችሁም መንግስተ ሰማይ መግባት?
ወጣቶች ንገሩት፣ ይሄን ወጣትነት አልፌ እገባለሁ፣ ሰይጣን ያንተ አይደለሁም በሉት።
አባቶች ንገሩት፣ አገልጋዮች ንገሩት፣ እገባለሁ በሉት። ጩሁና እገባለሁ።
Lena